ኢትዮጵያን ገንጥለው ነጥለው አሁንም ማኖር ነው ይፈልጉ። የፖለቲካ ካርድ ሆኗል ማለት ነው ይሄ ግድብ። ኢትዮጵያ በአንድ ጊዜ ሁሉንም የመፋሰሻ በሮች መክፈት ልትገደድ ትችል ይሆናል። በህዳሴው ግድብ ላይ የቴክኒክ ችግሮች እንዳሉ
وآلية تصريفها أو مستوى الطاقة المنتجة.
ሌላው ምን ያህል እንደምትለቅ ለግብጽ፣ ምን ያህልስ ደግሞ የኤሌክትሪክ ማምረትን አካሄድ እንደምትከተል የምናውቀው ነገር የለም ይላል። ይሄም የሉዓላዊነት ጥያቄ ነው። ኢትዮጵያ የራሷ ድንበር ውስጥ ነው ግድቡን የገደበችው። ልክ እንደ አስዋን ግድብ እኛ ማስረጃ መረጃ እንደማንጠይቀው ሁሉ በራሳችን ግድብ ላይ የፈለግነው ማድረግ እንችላለን። The only thing ማለት የግድ እኛ መጠበቅ ያለብን ነገር በዓለም ደረጃ ሊያሳጣን የሚችል significant harm የሚባል አለ። በጣም ግልጽ የሆነ ወይም ተጨባጭ የሆነ ከፍተኛ ጉዳት በሀገር ላይ፣ እሱም ሆን ብሎ በሀገራችን ላይ ላለው የልማት አካሄድ ግዴታ ሆኖብን እዛ ደረጃ ልንደርስ እንችላለን። ያኔ ምናልባት ለዛ ነገር ተለዋጭ ምናምን ልንጠየቁሉ እንችላለን እንጂ ያም ሆኖ ግድብ ላይ አትገድቡም ወይም አታደርጉም የሚል ህግ ግን የለም።
خبراء دوليون حذروا من أن الملء الخامس يتم حاليا دون توليد فعلي للكهرباء، وهو ما
የብዙዎች ያው የነሱ ቀባጣሪዎች ይህ የህዳሴው ግድብ አምስተኛ ቢሞላም ምንም አይነት የኤሌክትሪክ ስራዎች ግን እየሰራ እንዳልሆነ ይነገራል ይላሉ። ውሸት ነው። ይሄም
يعزز الشكوك بأن السد أصبح أداة ضغط سياسي لا مشروعا تنمويا بالمعنى الحقيقي.
ስለዚህ እንደሚባለው የእውነታው የፖለቲካ መጫኛና የግብጽ ላይ አደጋ ለማድረስ ወይም ደግሞ መያዣ የፖለቲካ መያዣ ለማድረግ እንጂ ፈጽሞ የልማት አቅጣጫን የሚከተል ወንዝ አይደለም ይላሉ። በነገራችን ላይ እዚህ ላይ ተወያይተናል፣ በስልክ በምናምን ብዙ ወንድሞቻችን አንስታችሁታል። ከዚህ በኋላ እንደ መጫኛ ካርድ ሊያገለግል ይችላል። መቼ? ግብጽ ጋር ችግር ካለ፣ ለምሳሌ ሰሞኑን በሚደረገው የተለያየ ሽርጉድ በውስጥ ባንዳዎችና ዱርዬዎች የግብጽ እጅ እንዳለ ኢትዮጵያ ማስረጃ ካገኘች በወቅቱ ወይም በጊዜው ይህንን የህዳሴ ግድብ እንደ መጫኛ መጠቀም ትችላለች። ይሄን ካረግሽ ይሄን አደርጋለሁ ብላ ኢትዮጵያ የፈለገችውን አይነት ነገር መጠየቂያ ማድረግ መያዣ ማድረግ ትችላለች። ስለዚህ በእኛ ጉዳይ ውስጥ እየገቡ እንዲፈተፍቱ የማይፈቀድበት፣ ኢትዮጵያ የባህር በር ስትጠይቅ ከሶማሌና ከኤርትራ ጋር ሄደው የሚቦዳበዱበት ነገር እንዳይኖር ማድረግ ማስቻል ይቻላል። ስለዚህ ይሄንን ነው የሚፈሩት እነሱ። አሁንም ግን ማድረግ ይቻላል።
وهنا يزداد خطر الفوضى.
ስለዚህ አሁን ላይ ያለው ሁኔታ ኢትዮጵያ መጫኛ የሚባል ወይም በፖለቲካው መያዣ ነገር ካገኘች ግብጽ ላይ ነገሮች ተበላሹ ማለት ያኔ ነው ይላል። ይሄኔ ነው ሸሽ የሚል የሚሸሽ ነገር ያሳያል።
مع بداية موسم الأمطار واحتمال امتلاء الخزان.
አሁን ላይ በዝናብ መጀመሪያ ሰዓት ላይና እንደዚሁም የህዳሴው ግድብ መሙያ ሰዓት ላይ ነው ያለነው።
هناك مخاوف من أن تضطر إثيوبيا لفتح البوابات دفعة واحدة.
በዚህም ምክንያት ኢትዮጵያ በአንድ ጊዜ ሁሉንም የመፋሰሻ በሮች መክፈት ልትገደድ ትችል ይሆናል።
وفي حال تصريف 30 مليار متر مكعب من المياه فجأة،
በድንገት ደግሞ ወደ 30 ቢሊዮን ሜትር ኪዩብ የሚጠጋ ውሃ መልቀቅ ካለባት
فالسودان على حافة فيضان مدمر.
ሱዳን የአጥፊ አውዳሚ የሆነ ጎርፍ ይጠብቃታል ማለት ነው።
ومصر أمام ضغط مائي يفوق قدرة التحمل والتصريف.
ግብጽ ደግሞ መቻልና መቆጣጠር ከምትችለው በላይ ውሃ ሊመጣባት።
تقارير تشير إلى أن نصف التوربينات لم يركب حتى الآن.
በአንዳንድ ጥናቶች የሚያሳዩት የህዳሴ ግድቡ ላይ ያሉት ተርባይኖች ተገጥመው ሙሉ በሙሉ አላለቁም።
أن ما تم تركيبه لا يعمل بكفاءة، كما
እንደገና የተገጠሙትም ሁሉም እየሰሩ አይደለም።
أن المشكلة الفنية في جسم السد لم تعالج بالكامل.
እናም በህዳሴው ግድብ ላይ የቴክኒክ ችግሮች እንዳሉ እና ያልታከሙ ነገሮች እንዳሉ ይሰማል።
يعيد طرح التساؤلات القديمة حول سلامة البنية،
ስለዚህ ይሄ ደግሞ ሌላ ጥያቄ ወይም ሌላ የሰላማዊ ነገር ጉዳይ ወይም ከሰላምና ከደህንነት ጋር በተያያዘ ጥያቄ ያነሳበት።
خاصة بعد الزلازل الأخيرة التي ضربت المنطقة.
ያው ደግሞ የሚያስቀው ይሄ በተለይ እዛ አዋሽ 7 እና አዋሽ 40 አካባቢ ወይም ከአዋሽ ወደዛ አካባቢ የደረሰው የመሬት መንቀጥቀጥ እንደተከሰተ እናውቃለን ይላል። በይነሃ ወበይነሃ መሳፈቱን ወቦኑን ሻሲዕ፣ ያኒ እንደዚህ አይነቱን እያገናኙ ነው እንግዲህ የኢትዮጵያ ህዳሴ ግድብ ከ500 እስከ 800 ድረስ ኪሎ ሜትር ርቀት ባለው ቦታ ላይ ሌላው ቀርቶ እዛው አካባቢ እንኳን ጉዳት ያላደረሰ፣ እዛው አካባቢ ያሉ ትናንሽ ግድቦችን እንኳን ያልናደ የሆነ የመሬት መንቀጥቀጥ በህዳሴው ግድብ ላይ ችግር ፈጥሮ ይሆናል ብሎ ሊነግረን ይሞክራል። እንዲህ አይነቱን እንግዲህ መስማት በጣም
في المقابل توقفت اللجان الفنية المشتركة بين مصر وأثيوبيا.
በኢትዮጵያና በግብጽ ተናበው ሲሰሩ የነበሩት የቴክኒክ ባለሙያ ቲሙ ወይም ቡድኑ ተበትኗል።
لم يعد هناك أي تنسيق يذكر على مستوى تشغيل السد أو
በህዳሴው ግድብ ላይ የአሰራር ሂደት ውስጥ የጋራ የሚባል ነገር ምንም የለም ማለት ነው።
إدارة المياه
ወይም የውሃውን እንቅስቃሴ አስተዳደር ጉዳይ ላይ።
في هذا الفراغ تتحرك أديس أبابا بحرية كاملة.
ስለዚህ ኢትዮጵያ በዚህ ሁኔታ ባለችበት ሁኔታ በነፃነት እንደፈለገች እየሰራች
بينما يترك المصير المائي لدولتي المصب معلقا.
በሁለቱ ተፋሳሽ ሀገሮች ላይ የውሃ ጉዳይ ላይ በእንጥልጥል የተቀመጠ ሆኗል ማለት ነው።
وبينما تعلن أثيوبيا أن مشروعها يهدف لتوليد أكثر من 5000 ميجاوات،
በኢትዮጵያ የህዳሴ ግድቡ ከ5000 በላይ ሜጋዋት ያመርታል እየተባለ
فإن الواقع على الأرض لا يعكس هذا الإنجاز.
እስካሁን ድረስ ይህንን የሚያክል የኤሌክትሪክ መጠን እንዳልመጣ ይታወቃል። ልክ ነው፣ እስኪያልቅ ድረስ።
بل إن التحليلات تشير إلى أن المشروع تحول من رافعة تنموية إلى ورقة تفاوضية تستخدم عند الحاجة.
አዎ፣ ስለዚህ ይሄ የሚያሳየው ውሃውን አከማችቶ ይዞ ለአስፈላጊ ሰዓት ሲመጣ የሚሳብ የሆነ የፖለቲካ ካርድ ሆኗል ማለት ነው ይሄ ግድብ።
خبراء مصريون يشيرون أيضا إلى خطورة التوسع الزراعي الأثيوبي في دول
ሌላው ደግሞ የኢትዮጵያ በየአካባቢው ላይ የእርሻ ስራዎች የማስፋፋት ስራ እየሰራች ነው ተብሏል። ስለዚህ ለኢትዮጵያውያን ለነሱ ኢትዮጵያኖች እርሻ መስራት ነውር ነው ማለት ነው። አርፈው ዝናብ ሲመጣ ያርሳሉ፣ ዝናብ ከሌለ አርፈው ይቀመጣሉ። ይሄ ነው ለኢትዮጵያኖች የተመደበላቸው ከግብፁ ምሁራን የሚለው እኮ እሱ ምሁራኖች እያለ ነው። የአንዳንድ ተንታኞች ምሁራኖች ባጠኑት መሰረት ግብጽ ወይም ኢትዮጵያ በሀገሯ ላይ የእርሻ እንቅስቃሴዎች እያበዛች እንደሆነ ይነገራል። ስለዚህ የእርሻ ስራ ማብዛት በኢትዮጵያ ወንጀል ነው ማለት ነው። هذا خطأ يا إثيوبيون، لا تكثروا الزراعة ولا تستفيدوا من هذا المياه، لأن مصر لم تسمح لكم إلا من استخدام للطاقة فقط. أما إذا تزرع أو تشرب أو كذا فهذا خط أحمر. هذه الخزعبلات، ይሄ ነው የግብፁ ውንብድና ብዬ ነው የምጠራው። ይሄንን የኢትዮጵያን የእርሻ መጠን ሊመድቡልን የእርሻን አቅጣጫ ሊያሳዩን የሚፈልጉ የሆኑ ዱርዬዎች በሏቸው።
ولحوض النيل حيث
እንደዚሁም ደግሞ የናይል መፋሰሻው ላይ በሙሉ እርሻዎች ሊሰሩ ተዘጋጅተዋል። ይሄ እውነት ኢትዮጵያ ውስጥ ያለ ከህዳሴው ግድብ ጋርም ተያይዞ ዝግጅት ላይ ያለ እርሻ ከሆነ እሰየው፣ አላህ እንኳን አደረገልን። እነሱ በእኛ ናይል ዙሪያ አንድ ላይ 97 ነው 90 ምናምን percent የሚሆነው ሰው ሰፍሮበት እየተጠቀመ ባለበት ሁኔታ የኢትዮጵያ ደግሞ ህዝብ ከዚህ ድህነት፣ ከዚህ ጭቅጭቅ፣ ከዚህ ጦርነት ሊወጣበት የሚያስችልበት ሀብት ከመጣለት እሰየው ነው የሚባለው እንጂ በፍጹም ሊከፋው አይገባም፣ ምቀኛ ካልሆነ በስተቀር።
تعقد أديس أبابا شراكات مع دول مجاورة لإنشاء مشروعات زراعية.
አሁን ደግሞ ኢትዮጵያ ከተለያዩ የጎረቤት ሀገራትም ጋር የእርሻ ማስፋፋት የተለያዩ የኢንቨስትመንት ስራ ውስጥም ገብታለች ይባላል። ይሄም ነውር ነው። يعني هم عندهم شراكات مع إسرائيل، مع إمارات، مع السعودية، أغلب من 10 آلاف شركات، በሺዎች የሚቆጠሩ ሸሪካዎች ወይም ካምፓኒዎች በግብጽ ውስጥ እየሰሩ፣ እስራኤልን ጨምሮ 313 ካምፓኒዎች አብሯቸው እየሰሩ፣ የኢማራት፣ የሳውዲ ብቻውን 7000 የሚደርስ company አገር ውስጥ ገብቶ እየሰራ፣ ኢትዮጵያ ግን ከሌላ ካምፓኒዎች ጋር ተስማምታ የእርሻ ስራዎች መስራት አይፈቀድላትም። ይሄን ነበር ሲያከላክሉ የነበረው። ለዚህ ነው ወንድሞች እህቶቼ፣ ትላንት ያሰማኋችሁ የግብፁ ከአረቦች መነጠል ወይም መነጠል ጉዳይ እኔን የሚያስደስተኝ ከምንም ነገር ጋር የተያያዘ አይደለም። ከሃይማኖትም ጋር አይደለም። በሃይማኖት ይቀርቡኛል፣ በእንትንም አይደለም፣ በሁሉም አይደለም። ግን ኢትዮጵያ ሀገሬን በተመለከተ ከማንኛውም ሁኔታዎች ከአረቦቹ ጋር አጣልተው እኛን የተለያዩ የልማት ስራዎች ላይ ሀገራችን በድህነትና በጦርነት በመሳሰሉት ብቻ እንድትማቀቅ የሚፈልጉበትን አካሄድ ግን መጋፈጥ አለብኝ። ለምን እናቴ አባቴ ለምን አይሆኑም? በዚህ ጉዳይ ላይ كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين إن يكن منكم فقراء إن يكن غنيا أو فقيرا فالله أولى بهما። አላህ ቁርአን ላይ ሚነል ማለት ነው። ለእውነት ቁም፣ ለፍትህ ቁም፣ ለእውነት መስክር፣ ለፍትህ መስክር። በአንተ በራስህም ላይ ቢሆን በእናት በአባትህም ላይ ቢሆን በጣም የምታከብረው ሀብታምም ይሁን ወይም ሌላ በማንኛውም ሁኔታ። ስለዚህ ለጌታ ስትል ለአላህ ስትል ብቻ እውነታን መስክር ይላል። ስለዚህ ግብጾች እንዲህ ስለሆኑ ወይም የሳውዲ እንትኖች እንዲህ ስለሆኑ በሃይማኖት ስለምገናኛቸው በምናም አይሰራም። በዚህ ለእውነት ብቻ ነው የምቆመው፣ ለእውነት ብቻ። በሀገርህ ጉዳይ ላይ ሲሆን ደግሞ ለእውነት መቆም የበለጠ ጸጋ ነው፣ የበለጠ ደስታ ነው። ስለዚህ ይህንን አይነት አካሄድ ከተከተልን ግብጾች እየሰሩ ያሉት ምንድነው? ኢትዮጵያን፣ እስራኤልን እና ሌላ ሌላ ነገሮችን እያስጠጉ ኢትዮጵያ ልክ መጥፎ ነገር እንደሆነች ስለው ለዓለም ካሳዩ፣ በተለይ ለአረቡና ለሙስሊሙ ዓለም ኢትዮጵያን ገንጥለው ነጥለው አሁንም ማኖር ነው የሚፈልጉት። ከዛ ለብቻቸው በኤርትራ በኩል በሶማሌ በኩል በመሳሰሉት እየገቡ ሊቦጠቡጧት ነው የሚፈልጉት። ይሄንን ማስቆም የምንችለው እኛ ብቻ ነን በጥረት ኢንሻአላህ።
تستنزف جزءا من حصة مياه النيل.
ይሄ ማለት ይላል ከናይል ውሃ ላይ ድርሻ ሊኖራት ነው ማለት ነው ይላል። ከዚህ የበለጠ ውርጋጥነት ምን አለ? እስኪ አስቡት። يعني في شيء أكبر من هذا الهراء؟ يعني إثيوبيا ليكن لها حصة من النيل، فهذا خطر وخطأ بالنسبة لمصر، يعني شيء غريب جدا يقال بواحا، وهذا يستحي منه الشيطان. ሰይጣን እንኳን ሊያፍርበት የሚገባ ነው፣ ግልጽ አድርጎ እንደዚህ በአደባባይ ሊናገር ማለት ነው። የናይል ውሃ ላይ ኢትዮጵያ ድርሻ ሊኖራት ነው። ወንድሞች ምን መሰላችሁ የሚለው?
ما يعد تهديدا مزدوجا.
ይሄ ደግሞ በግብጽ ላይ ጠንካራ የሆነ ስጋት ነው ይለናል። ስጋት።
منبعا ومجرا وتحويلا لمسار المياه.
ይሄ ማለት መመንጫውንም አካሄዱንም ከዛ መዳረሻውንም ሁኔታውን የሚቀይር ይሆናል። هم يريدونه أن يبقى كما هو لأنه ملكهم يستفيدون منه على مدى الحياة. أما إثيوبيا فلا يجوز لها أن تستخدم هذا الماء. ይህንን ውሃ ኢትዮጵያ መንካት የለባትም። ሌሎቹ እንደፈለጉ ሊጫወቱበት ይችላሉ፣ እንደፈለጉ ሊሆኑበት ይችላሉ። ኢትዮጵያ ለእርሻ መጠቀም አትችልም።
دراسات حديثة حذرت من تراكم الطمي داخل خزانة السد.
አሁንም የተለያዩ ጥናቶች የሚያሳዩት በህዳሴው ግድብ ጀርባ አፈር እየመጣ እየያዘ ነው። እሰየው።
وتأثيره على البنية التحتية، ما قد يؤدي إلى تشققات وانزلاقات.
هذا تشققات في عقولكم ونفوسكم وليست تشققات في السد. ህዳሴ ግድቡ ላይ ምናልባት እነዚህ የአፈር ጫናዎች በበዙ ቁጥር ደግሞ ግድቡን ሊሰነጣጥቁትና ሊያበላሹት የሚችሉ ይላል። ይሄ ሁሉ የጥናት ውስጥ የገባ በትንሹ ለ50 ዓመት ያህል አፈር ቢመጣ እንኳን ተሸክሞ ሊችል የሚችልና ኤሌክትሪክ ማምረቱን እንኳን ስራ ምንም ነገር የማያዛባው የሆነ አካሄድን ያስኬደ፣ ለዛም መጠባበቂያ የሚሆን ወደ 20 ምናምን ሜትር አካባቢ አፈር ብቻ ለመያዣ የተሰራ ግድብ ነው። ያው የአፈር የሚሞላው ከ50 ዓመት በኋላ ነው ወንድሞች እህቶች። ግን አሁን ላይ መጫኛ እንዲመስል አሁን አፈሩ ገብቶ እንዲገባ እንፈልጋለን እኛ። አፈሩ እንደውም በደንብ ገብቶ ግጥም አድርጎ ከሚይዙትና ከሚያጠናክሩት ነው በነገራችን ላይ በተቃራኒው ማለት ነው።
لا سيما وأن المنطقة تقع على فوالق زلزالية نشطة.
ሌላው ውሸት ይህ አካባቢው የመሬት መንቀጥቀጥ በጣም የሚበዛበትና መሬቱ ተንቀሳቃሽ እንደሆነ የተነገረለትና መሰነጣጠቅ ምናምን የሚያበዛ የሆነ አካባቢ መሆኑ የተነገረለት ስለሆነ ይላል። ግን ባለሙያዎቹና ትክክለኛዎቹ ሰዎች እዚያ አካባቢ ላይ ምንም አይነት የመሬት መንቀጥቀጥ ተመዝግቦም አያውቅም፣ እንዳውም የአስዋን ግድብ ከዛ የበለጠ የመሬት መንቀጥቀጥ እድል አለበት ብለው የተናገሩበት ነው። እናንተም ሰምታችሁታል።
ورغم المطالب المصرية بإجراء دراسات جيولوجية دقيقة لضمان سلامة السد،
የህዳሴውን ግድብ ሰላማዊነት ለማረጋገጥ የተለያዩ ጂኦሎጂዎችና ምሁራኖች ጉዳዩን እንዲያጠኑ ቢጠየቅም ይላል፣ ተጠይቆ ተሰርቶ ፈርመዋል።
إلا أن أديس أبابا ترفض الإفصاح عن أي نتائج أو تنسيق في هذا الشأن.
ኢትዮጵያ ግን የዚህን ውጤትም ሆነ ከዛ ጋር የተያያዙ ምንም አይነት ጥናቶችን ለመግለጽ ወይም ለማስረዳት ፍቃደኛ አይደለችም።
تتحرك منفردة
ብቻዋን ትንቀሳቀሳለች።
وتتجاهل أن النهر ليس ملكا لها وحدها.
እዚህ የናይል ውሃ የብቻዋ የራሷ አለመሆኑን ትረሳዋለች። ሁሌ የራሷ ይመስላታል።
وأن التصرف أحاديا في مياه المصب ليس إنجازا،
ሁሌ በዚህ ውሃ ላይ በተናጠል መንቀሳቀስ success እንዳልሆነ አላወቀችም።
بل مخاطرة محسوبة بثمن باهظ.
በጣም ከባድ ዋጋ ሊያስከፍላት የሚችል መሆኑንም አልተረዳችም።
ومصر تقرأ جيدا وتحتفظ بحق الرد.
እና ግብፅ ሁሉንም ነገር በእርጋታ ይዛ የመልስ ምቷን ግን ታመጣለች።
المعركة لم تعد فقط على من يملك السد، بل
ስለዚህ ማዕረካውን ወይም ደግሞ ጦርነቱን የሚመራው ሁሌ ያለ የግድቡ ባለቤት ብቻ ሳይሆን
على من يملك القرار.
ውሳኔም የሚወስን ነው።
وكل حجر يوضع في مجرى النهر دون اتفاق
ያለምንም ስምምነት ወይም ያለ ግብፅ ፍቃድ የሚጣል ማንኛውም ድንጋይ በናይል ላይ
هو خطوة نحو صدام مائي لا يشبه ما قبله.
ከውሃው ጋር ብቻ የማይመሳሰልና ከልማት ጋር ብቻ የማይመሳሰል በኋላ ላይ ሌላ ችግር ሊፈጥር የሚችል መጋጨት እንደሆነ ይታወቃል።
المنطقة لا تحتمل انفجارا جديدا.
አዲስ የሆነ ትግል፣ ጥፋት እና ችግርን አካባቢው አይሸከምም።
لكن أثيوبيا تواصل إشعال الفتيل.
ኢትዮጵያ ግን ይህንን እያስነሳች
وفي القاهرة العين على بوابات السد
የካይሮ አይን ደግሞ በህዳሴው ግድብ ላይ እንዳፈጠጡ ናቸው።
واليد على جميع الخيارات.
በሁሉም ምርጫዎች ውስጥ ናቸው ያሉት። ማሻአላህ።
حين تتأخر المياه فلا مكان لترف المراهنة على حسن النوايا.
ውሃው ከዘገየ አይ በበጎነት ምናምን የሚለው እሳቤ በሙሉ ይረሳል።
وحين يتحول الماء إلى سلاح لا أحد يبقى بعيدا عن خط النار.
ውሃውን ለተለያዩ ሌሎች ነገሮች መጠቀም ስትጀምር ኢትዮጵያ፣ ለጫና ለመሳሰሉት መጠቀም ስትጀምር ማንም ዝም ብሎ የሚያያት አይኖርም፣ እሳት ይመጣል ነው የሚለው። እንግዲህ ይህን ይመስላል የድንፋታው መጠን ማለት ነው።